የእግዚአብሔር ቃል ሲናገር ምን ይላል? ያለ እኔ ምንም ልታደርጉ አትችሉም ይላል። እና ብዙ ጊዜ በራሳችን አቅም ብዙ ነገር ማድረግ የምንችል ይመስለናል። ግን ሁሉ ከእርሱ ነው። እርሱ ሲረዳን፣ እርሱ ሲያግዘን። ስለዚህ ይህንን እውቅና ደግሞ እንድንሰጥ እግዚአብሔር ይፈልጋል። በመንገድ ሁሉ እርሱን እወቅ ይላል እግዚአብሔር ቃል፣ እርሱም ጎዳናህን ያቀናልሃል። ስለዚህ ሳምንቱን ሁሉ የተጠበቅነው እግዚአብሔር ስለረዳን ነው። ከእኛ ጋር ሆኖ ከክፉ ሁሉ ስለጠበቀን፣ ራሳችንን አልጠበቅንም። ስለዚህ ያለ እሱ ምንም ማድረግ አንችልም። ልጆችን ደግሞ እግዚአብሔር ስለሰጠን ልባችንን ደስ የሚያሰኙ ደስ አላላችሁ? ሃሌሉያ። እግዚአብሔር ደግሞ ይህንን ደስታ ለወላጆችም ለራሱም ደግሞ ለዘላለም ይህንን ደስታ ይጠብቅ። ሁሌ የወላጆችን ልብ ደስ የሚያሰኙ ይሁኑ። አሜን። ሃሌሉያ። እሺ፣ እንጸልይና የእግዚአብሔርን ቃል አብረን እንካፈላለን። የምንካፈለውን ክፍል በጸሎት አነበዋለሁ። መዝሙረ ዳዊት ምዕራፍ 1 ላይ ያለውን እግዚአብሔርን ቃል አነባለሁ። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋንም በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሠራውም ሁሉ ይከናወንለታል። ክፉዎች ግን እንዲህ አይደሉም፣ ነገር ግን ንፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማኅበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች። እግዚአብሔር አባታችን፣ ስለ መልካምነትህ፣ ስለ በጎነትህ፣ በሕይወታችን ላይ ስለበዛው ምሕረትህ እጅግ አድርገን እናመሰግንሃለን። በፊትህ ያቆመን ምሕረትህ ነው። ከእኛ የሆነ ምንም ነገር የለም። የዘላለም አምላክ፣ ድፍረት ስለሆነልን ያንተ ምሕረት፣ ያንተ ጸጋ በኢየሱስ ክርስቶስ ስም እናመሰግንሃለን፣ እናከብርሃለን። ቃልህንም ደግሞ እንድንሰማ ጌታ ሆይ፣ ካንተም ደግሞ እንድንማር፣ ሕይወት የሆነውን ይህንን ቃል እንድንካፈል ይህንን መልካም ጊዜን ስለሰጠኸን እናመሰግንሃለን። የዘላለም አምላክ፣ ቃልህ ደግሞ በልባችን 30፣ 60፣ 100ም ፍሬ እንዲያፈራ የዘላለም አምላክ በእያንዳንዳችን ልብ ውስጥ ይሄ ቃል ለፍርድ ሳይሆን ለመዳን እግዚአብሔር ሆይ በዚህም ደግሞ ሕይወት የሚጠቅመን እንዲሆን እኔ በኢየሱስ ክርስቶስ ስም ጸልያለሁ። ሁሉ ግን ላንተ ክብር ይሁን። በኢየሱስ ስም ጸለይን። እሺ፣ መዝሙረ ዳዊት ምዕራፍ 1 ያነበብኩት። ይህንን መዝሙር የሚዘምረው ዳዊት ነው እንደምናውቀውና ምዕራፍ 1 ሰው ከውድቀቱ በፊት ያለውን ሁኔታ የሚያሳይ ነው። ኃጢአት ያላወቀ ሰው ወይም ደግሞ አዳም ኃጢአትን ከመስራቱ በፊት የነበረውን ወይ ደግሞ ሁለተኛውን አዳም እንደገና በክርስቶስ የተፈጠረውን አዲሱን ሰው ሕይወት የሚያሳይ መጽሐፍ ነው። ክፍል 1 ምዕራፍ 1 ስናየው፣ ከዛ ወደ ምዕራፍ 2 ስትሄዱ የወደቀውን ሰው እናየዋለን። በእግዚአብሔር ላይ የሚያምፀውን፣ በእግዚአብሔርና በመሲሁ ላይ የሚነሳውን ሰው እናያለን ምዕራፍ 2 ላይ። ከዛ እያለ ሲወርድ ይሄ የወደቀ ሰው ዳዊት ትዝ ይላችኋል። ከዙፋኑ ላይ ለተወሰነ ጊዜ ወርዶ ነበር አይደል? በልጁ አማካኝነት ወርዶ ነበር የእግዚአብሔር ቃል እንደሚነግረን። እና ራሱ በፈጠረው ችግር ማለት እንችላለን፣ ወይም ደግሞ trouble of his own making እንደሚሉት መልካም ያልሆነ ነገር ዳዊት እንዳደረገ እናውቃለን። እና ያንን ነገር ደግሞ እግዚአብሔር በነቢዩ በናታን በኩል ሄዶ ነገረው። ሲነግረው ቶሎ ብሎ ለፍርድ ነው የቸኮለው አለ። ቃሉን ስናውቀው ይህን ያደረገ ሰው መሞት አለበት አይነት ቶሎ ፍርድ ሰጠ። ግን መልሶ ምን አለው? ያ ሰው ማን አለው? ያ ሰው አንተ ነህ አለው። ከዛ በኋላ በቤቱ ላይ የሚመጣውን ነገር ነገረው። ምክንያቱም የማይገባ ነገር ስላደረገ፣ ሰውን ስለገደለ፣ የሰውን ሚስት ስለወሰደ እና ስለዋሸ፣ ስላሰከረ፣ ብዙ ነገር ስላደረገ እግዚአብሔር በቤቱ ላይ የሚሆነውን ፍርድ ሲናገር እናያለን። ከዛ ያ ነገር በዳዊት ሕይወት እግዚአብሔር እንደተናገረው አንድ በአንድ ሲሆን እናያለን። ከዙፋኑ ላይ በልጁ እንደወረደ፣ ተሰዶ እንደሄደ እና የስድብ መዓት እንደጠገበ፣ ከዛ በኋላ በዛ አይነት ሁኔታ ውስጥ ሆኖ ምዕራፍ 3፣ ምዕራፍ 4ን በቃ በሌሊትም በማለዳም የሚጸለየውን ጸሎቱን ነው የምናየው የዳዊትን። ከዛ ምዕራፍ 6 ላይ ደግሞ በዛ ሁኔታ ውስጥ ሆኖ በበሽታ እንደገና እንደተጠቃ እናያለን፣ በደዌ እና እግዚአብሔር እንዲፈውሰው፣ እንዲምረው፣ ስለዚህ ሙሉ በሙሉ እግዚአብሔር restore እንዲያደርገው ሲጸለይ እናየዋለን። እና እኔ ማተኮር የፈለግኩት ምዕራፍ 1 ላይ ነው። እና ምዕራፍ 1 ላይ ምን ይላል? ምስጉን ነው ይላል፣ የተባረከ ነው ይላል። እንግሊዝኛው ምን ያደረገ ይላል? በክፉዎች ምክር ያልሄደ ይላል። በክፉዎች ምክር ያልሄደ። እና የክፋት ምክር ብዙ ነው። እና የመጀመሪያው የክፋት መካሪ ማን ነበር? ትዝ ይላችኋል። እግዚአብሔር ሰውን በዛ መልካም በሆነ ስፍራ፣ ሁሉ ነገር ባለበት ስፍራ ላይ አስቀምጦት እግዚአብሔር አንድ ነገር ተናገረ። ሁሉን ነገር መብላት ትችላለህ ብሎ ሊተወው ይችል ነበር። እግዚአብሔር ግን አንድ ነገር አስቀመጠ። የሰውን ለሱ ያለውን መታዘዙን test የሚያደርግበትን አንድ ነገር አስቀመጠ አይደል? ወሰን በሌለበት ስፍራ ላይ ወይም ደግሞ ሕግ፣ አንዳንድ ሰዎች ሲናገሩ ሕግ ሰውን እንደ circle ነው፣ በሰው ዙሪያ የተከበበ circle ነው ሕግ ማለት። እና ጠቅላላ society በዛ circle ውስጥ ነው መንቀሳቀስ ያለበት። ከዛ circle ውስጥ ሲወጣ ምንድን ነው የሚሆነው? ምንድን ነው የሚሆነው ዕጣ ፈንታው? እናንተ ያው እኛ አልፈን አናውቅም መሰለኝ አይደል? ዘብጥያ ተወርውረን አናውቅም መሰለኝ። ያችን circle ልክ ስንወጣ ሕግ ተላልፈናል አይደል? የ traffic light እንኳን ጥሰን ስንሄድ ወዲያው ቀይ መብራት እየበራ ፖሊስ ይከተለናል። ምክንያቱም ሕግ ተጥሷላ። ልክ ሕግ ሲጣስ የሕግ rule of game ይቀየራል። በደለኝነቱ፣ ተጠያቂነቱ፣ ሁሉ ነገር ይመጣል። ስለዚህ በዛ ስፍራ ላይ ሰውን እግዚአብሔር ሲያስቀምጠው ሁሉን መብላት ትችላለህ አለ። ሁሉን መብላት ትችላለህ፣ ግን ከገነት ዛፍ ካለው ከዛች መልካምና ክፉን ከምታስታውቀው ከዛች እንዳትበላ ብሎ እግዚአብሔር limitation ሲያስቀምጥ እናያለን። ከዛ ደግሞ ሌላ መካሪ መጣ። በእግዚአብሔር ምክር ላይ ሌላ ምክር የሚመክር እና መጣና ምን አለ? በውኑ እንዳትበሉ ተከልክላችኋል፣ ሁሉን ትበላላችሁ? ሁሉን እንበላለን፣ ግን ከገነት መካከል ዛፍ ካለችው ከአንዷ እግዚአብሔር እንዳትበሉ ብሎናል አለ። እና kind of conversation ለመጀመር፣ strike ለማድረግ conversation የተጠቀመበት ነገር ነው። እና ያንን conversation ደግሞ እሷ እንደቀጠለች carry እንዳደረገች እናያለን። እና ትንሽ የእግዚአብሔር ቃል ለዛ ነው ለሰይጣን ምን አትስጡት ነው የሚለው፣ እድል ፈንታ አትስጡት ነው የሚለው። እና ትንሽ ነገር ነው የሚፈልገው፣ በር ሲከፈት ቶሎ ብለን እንዳይዘጋብን ስንፈልግ ምንድን ነው የምናደርገው? አይደል? እግራችንን ነው የምናስገባው፣ foothold። እና ለሰይጣን እድል ፈንታ አትስጡት የሚለው የእግዚአብሔር ቃል ለዛ ነው። ትንሽ ነገር ነው የሚፈልገው፣ ትንሽ መግቢያ ይፈልግና ከዛ በኋላ ሁለንተናን መቆጣጠር ይችላል። ከዛ በኋላ በእግዚአብሔር እውነት ላይ ውሸትን መዋሸት ጀመረ። እና ምን አለ? እግዚአብሔር እኮ ከዚህ አትብሉ ያላችሁ እንደማን እንደምትሆኑ ስለሚያውቅ ነው አለ። እንደ ራሱ እንደምትሆኑ ስለሚያውቅ ነው ብሎ በእግዚአብሔር ላይ መዋሸት ጀመረ። ይሄ የክፉ ምክር ነው። የክፉ ምክር ነው። የእግዚአብሔርን እውነት የሚያጣምም ክፉ። እና ምስጉን ሰው በክፉዎች ምክር አይሄድም ይላል። በተጣመመ twisted በሆነ ምክር አይሄድም። የእግዚአብሔርን ምክር የእግዚአብሔርን እውነት የሚሰማ ነው ብሎ የእግዚአብሔር ቃል ይነግረናል። እና የእግዚአብሔር ምክር አንዳንዴ ሲነግረን ማለት ነው እንዲያው ሞኝነት ይመስላል። እና የእግዚአብሔርም ቃል ደግሞ አይደብቅም አይደል? የመስቀሉ ቃል ለእኛ ምንድን ነው? ለእኛ እኛን የሚያድን የእግዚአብሔር ኃይል ነው አይደል? ግን ለሚጠፉት ምንድን ነው የመስቀሉ ቃል? ሞኝነት ነው ይላል እኮ የእግዚአብሔር ቃል። ይሄ የሰው ተፈጥሯዊ አእምሮ ይህንን የመስቀሉን ቃል ፈጽሞ ሊረዳ ስለማይችለው እንደ ሞኝነት ነው የሚያየው፣ እንደ ጅላጅልነት ነው የሚያየው። እና እግዚአብሔር ግን ይሄ ትልቅ የሆነውን መዳን ሞኝነት በሚመስል ነገር ውስጥ እግዚአብሔር አስቀምጠው። ስለዚህ ይሄንን ምክር reject ለማድረግ ላለመቀበል በጣም ቀላል ነው ለተፈጥሯዊ ሰው ማለት ነው። አይመስልም። አሁን ለምሳሌ ከ90ና ከ100 ማን ነው የሚበልጠው? ቁጥር የምታውቁ ሰዎች ከ90ና ከ100 ማን ነው የሚበልጠው? 100 ነው የሚበልጠው አይደል? አልተማራችሁም እንደ? እና የእግዚአብሔር ቃል ግን ከ100 የቱ ይበልጣል ይላል? 90ው ይበልጣል ይላል። የተባረከው 90 ከተረገመው 100 ይበልጣል ይላል የእግዚአብሔር ቃል። ይህ የእግዚአብሔር እውነት ነው። ግን በፍጹም ይሄንን ነገር መቀበል አንፈልግም። ይሄ አእምሮ ማለት ነው። የእግዚአብሔር ምክር ሞኝነት ነው። ስለዚህ በራሱ ጥበብ በራሱ መንገድ ሰው ይሄዳል። እና ይሄ የተባረከ ሰው የእግዚአብሔርን ምክር የሚቀበልና የሚሰማ ነው። በክፉዎች ምክር ምን አይልም ይላል? በክፉዎች ምክር የሚሄድ አይደለም። እና ክፉ እንኳን በእርሱ ፊት ሞገስ የለውም። ክፉ በእርሱ ፊት የተናቀ ነው። እና ልንሰማቸው የምንወዳቸው ምን አይነት ሰዎች ናቸው? የምናዳምጣቸው፣ ጆሮአችንን የምንሰጣቸው፣ ጊዜያችንን የምንሰጣቸው፣ መጽሐፋቸውን የምናነብላቸው ሰዎች ምን አይነት ሰዎች ናቸው? እና አንድ ጓደኛ ነበረኝ እና በጣም በቃ ከእግዚአብሔር ቃል አብልጦ የሚወደው አንድ psychologist ነበር። እና ልክ እንደ እግዚአብሔር ቃል የዛን የሳይኮሎጂስቱ መጽሐፍ ነበር የሚያነበው። ክርስቲያን ነው ልጁ፣ ግን ለሱ ትልቅ ቦታ ያለው የዛ የሳይኮሎጂስቱ መጽሐፍ ነበር። ከዛ በኋላ ከተወሰነ ጊዜ በኋላ ያ ሰውዬ ብዙ መጽሐፍ የጻፈ ሰው ነው እና ሰውዬው ራሱን በራሱ አጠፋ። ይህ እንደ ትልቅ ነገር የሚያየው ሰውዬ ማለት ነው። እንኳን የሌላውን ሰው ሕይወት ሊለውጥ ለራሱ ችግር መፍትሄ የሌለው ሰው ነው። እና የእግዚአብሔር መንፈስ የእግዚአብሔር ምክር የሌለበት ሰው የእግዚአብሔር ቃል ክፉ ነው ነው የሚለው፣ ክፉ ይለዋል። እና በዓይናችን ፊት የከበረው ማን ነው? እና የክፉን ምክር ነው የምንሰማው። ጊዜ ወስደን ምንም አድርገን የምናዳምጣቸው ሰዎች፣ ዩቲዩብ ላይ የምናዳምጣቸው ምን አይነት ሰዎች ናቸው? እና በዓይናችን ፊት የከበረው የእግዚአብሔር ምክር ነው ወይስ ደግሞ ይሄ የክፉ ምክር ነው? እና ምስጉን የሆነው ሰው የእግዚአብሔር ቃል እንደሚለው ምንድን ነው? በክፉዎች ምክር ምን አይልም ይላል? በክፉዎች ምክር አይሄድም ይላል። በክፉ ምክር አይሄድም። ከዛ ደግሞ ምን ይላል? በክፉዎች ምክር አይሄድም፣ በኃጢአተኞችም ደግሞ መንገድ ምን አይልም አይቆምም ይላል። በኃጢአተኞች መንገድ አይቆምም። ምክንያቱም የኃጢአተኛው መንገድ የእግዚአብሔር ቃል ይጠፋል ይላል።
የሚጠፋ perish የሚያደርግ መንገድ ነው። እና ኢየሱስ ደግሞ ሲናገር የሕይወትንና የሞትን መንገድ ሲናገር ወደ ሞት የሚያደርሰው መንገድ ኃጢአተኛው የሚቆምበት መንገድ ሰፊ ነው ይላል አይደለ? መንገዱ ሰፊ ነው እና ሰው እንደፈለገ እየጨፈረ እየደነሰም እንደፈለገ እየሄደ የሚሄድበት መንገድ ነው። ፍጻሜውም ግን እግዚአብሔር ነግሮናል። እና ይሄ ምስጉን የሆነ ሰው በዚህ በኃጢአተኛ መንገድ ላይ ምን አይልም ይላል? አይገኝም ይላል። በዛ ስፍራ አይገኝም። ነገር ግን እቺ ጠባብ የሆነችዋ ሰው ታግሎ ተቸግሮም የሚገባባት ግን ፍጻሜዋ ሕይወት በሆነበት በዛች መንገድ ላይ ይገኛል ይሄ ምስጉን ሰው ብሎ የእግዚአብሔር ቃል ይነግረናል። እና አቋቋማችን ዛሬ ወዴት ነው? ከማን ጋር? የሕይወታችን አረማመድ አካሄዳችን የእግዚአብሔርን ልብ የእግዚአብሔርን ሐሳብ የሚማርክ እግዚአብሔር በሚፈልገው ስፍራ ላይ የምንቆም ሰዎች ነን። በዓይናችን ፊት የከበረው ማን ነው? የክፉ ሰው የኃጢአተኛው ምክር ነው? ጓደኞቻችን እነማን ናቸው? እና ይሄ ምስጉን የሆነው ሰው የሚሰማው የእግዚአብሔርን ምክር ነው። በኃጢአተኛ መንገድ ደግሞ አይቆምም ይላል የእግዚአብሔር ቃል። አይቆምም። እና ሌላው የእግዚአብሔር ምክር በጣም የሚገርመኝ እንደነገርኳችሁ ከዚህ ከተፈጥሯዊ አእምሮ ጋር ፈጽሞ opposite ነው፣ ተቃራኒ የሆነ ነው የእግዚአብሔር ምክር ሀሳቡ ማለት ነው። እና ቅድም እንዳልኳችሁ አሁን convinced ናችሁ? ከ190 ይበልጣል ነው? Still 100 ነው የሚበልጠው። ይሄ ለራሳችሁ የምተወው ነገር ነው የሚሆነው። እና በህይወትና በኑሮ የእግዚአብሔርን wisdom ቀስ ብለን find እናደርገዋለን። ብዙዎቻችን ብዙ ዋጋ ከፍለን ማለት ነው፣ ተጋግጠን ዋጋ ከፍለን ይሄ እውነት ይገባናል። በደንብ convinced ሆነን ይገባናል። እና ሌላው የእግዚአብሔር እውነት ለምሳሌ ምን ይለናል? ክፉን በምን አሸንፉ ይላል? በመልካም አሸንፉ እንጂ ክፉን በክፉ በክፉ አትሸነፉ ይለናል አለ የእግዚአብሔር ቃል። ክፉ ለሚያደርግብን ሰው natural የሆነው response ክፉ ማድረግ ነው። ይህ ተፈጥሯዊ የሆነ response ነው አይደል? በጥፊ እዚህ ጋር ለሚመታን በጥፊ እኛም ደርግመን መምታት፣ ይህ የሰው ጥበብ ነው። የዚች ምድራዊ ጥበብ ነች። የእግዚአብሔር ቃል ያዕቆብ ምዕራፍ 3 ላይ ቁጥር 13 ላይ ይነግረናል ስለ ምድራዊቷ ጥበብ። ስለ ሰማያዊቷ ጥበብ ይናገርና ስለ ምድራዊቷም ጥበብ ይናገራል። እና እቺ ሰማያዊ የሆነችዋ ጥበብ ምንድን ነች ይላል? ገር ነች ይላል አይደል? ገር ነች፣ ታራቂ ነች። እንደገና በቀልን አትፈልግም። ምክንያቱም እኛ የበደለንን ሰው እኛ ነን መበቀል የምንፈልገው አይደል? ግን እናንተ አትበቀሉ ይላል። ወዳጆች ሆይ በቀል የማን ነው ይላል? በቀል የእኔ ነው ይላል። ወይም ደግሞ በቀል የእግዚአብሔር ነው ይላል። ምክንያቱም ያ ክልል ያ የፍርድ ክልል ስለሆነ ሰው የሚገባበት ክልል አይደለም። ቢገባበትም ደግሞ አይደል እኛ ለበደሉን ሰዎች ዋጋ ለመክፈል ብንጀምር ማለት ነው ብንጀምር አንደኛ ቄስ ብዙ ጊዜ እንደሚናገረው ነው፣ እንደው እግዚአብሔር እንደሚበቀለው እኛ መበቀል እንችላለን አይደል? መግደል እንኳን ቢሆን አገዳደልን በደንብ የሚችለው ማን ነው? እሱ ነው፣ እግዚአብሔር ነው። እንደገና ደግሞ እኛ ብንገድል እንጠየቃለን። ምክንያቱም እኛ ያልሰራነውን ሰው ልናጠፋ አንችልም። እሱ ግን አጠፋ አይባልም። የራሱ ነው። የራሱ ስለሆነ ወደ ራሱ ወሰደ ነው። የራሱ የሆነውን ንብረት ነው የሚወስደው፣ አይጠየቅም እሱ። ስለዚህ ነው ወዳጆች ሆይ አትበቀሉ ይላል። አትችሉበትም፣ እናንተ አደራረጉን አትችሉም ይላል። ብታደርጉም ደግሞ ትጠየቃላችሁ። አይደለም እንኳን መግደል መጥላት እንኳን በእግዚአብሔር ፊት ልክ ነፍስን እንደ መግደል ነው ነው የሚለው የእግዚአብሔር ቃል። ይሄ የእግዚአብሔር ምክር ነው። እንግዲህ የምስጉን የሆነ ሰው የተባረከ ሰው የሚሰማው የእግዚአብሔር ጥበብ ነው።
ሰማያዊ የሆነ wisdom አይመስልም? ግን እውነት ስለሆነ በሕይወታችን ሲሰራ እናየዋለን። እና ይሄ እግዚአብሔርን የሚፈራ፣ የእግዚአብሔርን ምክር የሚሰማ ሰው የእግዚአብሔርን ምክር ነው የሚሰማው። የክፉን ምክር አይሰማም። አረማመድ አካሄዱ በኃጢአተኛ መንገድ አይደለም ይላል። በኃጢአተኛ መንገድ ያልቆመ ይልና ከዛ ደግሞ በዋዘኞች ወንበር ያልተቀመጠ ይላል። እና ይሄ የዋዘኞች ወንበር የትኛው ወንበር ነው? የዋዘኞች ወንበር ወይም ደግሞ እንግሊዝኛ scornful ይለዋል። እና ሰዎችን በቃ ለመጣል፣ ሰዎችን build up ለመገንባት ለማነጽ የሚሆን ነገር ሳይሆን ሰዎችን ለማፍረስ የሚሆን ነገር ማለት ነው። እና እግዚአብሔርን የሚፈሩ ተነጋገሩ ይላል የእግዚአብሔር ቃል። ተነጋገሩ። ሲነጋገሩ ማን አደመጠ ይላል? እግዚአብሔር አደመጠ ይላል። እግዚአብሔር አደመጠ። እና እግዚአብሔርን የሚፈሩ ሲነጋገሩ የሚነጋገሩት ምንድን ነው? ወንድማቸውን ስለ መግደል ነው አይደለም። ስለ ወንድማቸውን ስለ ማጥፋት አይደለም የሚነጋገሩት። እና ሌላውን ሰው ሊያንጽ ሊገነባ ስለሚችል ነገር ነው። እና ይሄ ምስጉን የሆነ ሰው በዛ ወንበር ላይ አይቀመጥም ይላል። ሰዎችን ካሉበት ስፍራ ለማውረድ፣ ሰዎችን ለመብላት፣ ወይ ደግሞ በእኛ አነጋገር የሰውን ስጋ ከትፎ ለመብላት አይቀመጥም። ይሄ ሰው አይመጥነው። እና scornful ኦች የሚቀመጡበት ወንበር ላይ እርሱ በዛ ስፍራ ላይ አይገኝም። እና የሚገኘው እግዚአብሔርን የሚፈሩ ሰዎች ባሉበት ስፍራ ነው። እና የእነሱ ንግግር ደግሞ እግዚአብሔር አድምጦ ምን ይላል ይላል? የመታሰቢያ መጽሐፍ በፊቱ ተጻፈ ይላል። ያዳምጣል፣ ያያል። በእግዚአብሔር ፊት መታሰቢያ መጽሐፍ የሚያጽፍ conversation ነው ያላቸው። የልባቸው ሀሳብ ከራሳቸውም ጋር converse ቢያደርጉ፣ ከወንድማቸውም ጋር ቢነጋገሩ እና በእግዚአብሔር ፊት እግዚአብሔርን ደስ የሚያሰኝ ሀሳብ፣ ልክ ዳዊት እንደሚለው የልቤ ሀሳብ የአፌ ቃል በፊትህ ምን ያለ ይሁን ይላል? ያማረ ይሁን። እግዚአብሔር ደስ የሚለው፣ እግዚአብሔርን attract የሚያደርግ፣ መንፈሱን attract የሚያደርግ ማንነት ነው ይሄ ምስጉን ሰው ያለው ማንነቱ። ስለዚህ ይሄ ሰው በዛ ወንበር ላይ አይቀመጥም ይላል። አይቀመጥም። እና ቀላል ነው። አሁን ያው በቴክኖሎጂው በእያንዳንዳችን እጅ ላይ ገብቶልናል አይደል? ቴክኖሎጂ በጣም ጥሩ እንደሆነ ያክል አጠቃቀሙን ካላወቅነው ደግሞ እንደዚሁ ደግሞ ያፈርሰናል፣ ያፈርሰናል። እና መንፈሱን የሚገዛ ከተማን ከሚገዛ ይበልጣል ይላል። እና ራስን መግዛት በጣም ቀላል ያልሆነ ነገር ነው። ከተማን ከመውረስ ይበልጣል ይላል የእግዚአብሔር ቃል ሲናገር ማለት ነው። ስለዚህ እንደው ስላለን፣ እድሉ ስለተሰጠን፣ ስልኩ ስላለን፣ opportunity ው access ኡ ስላለን እንደው ዝም ብሎ እንትን አንልም። በቃ ያመጣልንን አፋችን አንናገርም። በሰው ላይ እንደፈለግን ማድረግ የለብንም አይደል? ብዙዎች አሁን በዙሪያችን የሚያደርጉትን ስናይ መንፈሳችን ብዙ ደስ አይለውም አይደል? መንፈስን የሚረብሽ ብዙ ነገር አለ። እና በኢየሱስ ክርስቶስ ዘመን ሰዎች ድንጋይ ይዘው ነበረ የሚወጡት ለመውገር ማለት ነው። ያችን ሴት ለመውገር ምን ይዘው ነው የወጡት? ትዝ ይላችኋል? በዝሙት in the act ተገኝታለችና ብለው ጠቅላላ ድንጋይ ይዘው ልክ የሙሴ መጽሐፍ እንደሚለው ሊወግሯት ተሰብስበው መጡ ይላል። ከዛ እንግዲህ ያው እሱም ድንጋይ አብሮ የሚያነሳ ነው የመሰላቸው። እና እሱ ግን okay ትችላላችሁ አለ፣ ውገሩ አለ። ግን መጀመሪያ የመጀመሪያውን ድንጋይ የሚያነሳው ማን ነው አለ? ኃጢአት የሌለበት የመጀመሪያውን ድንጋይ አንስቶ ይውገራል። እና የአሁኑ ድንጋይ የሚወረወረው ኢንተርኔት ላይ ነው፣ ሰው ላይ ማለት ነው። እያንዳንዱ አለ የራሱ ይዟል። ግን እኛ ያንን ለመወርወር ከወንድማችን የበለጠን ጻድቅ ኃጢአት የሌለብን ሰዎች ሆነን መገኘት አለብን። እና ያንን ደግሞ ማንም አይደለም የእግዚአብሔር ቃል እንደሚለው ሁሉ ኃጢአትን ሰርተዋል የእግዚአብሔርን ክብር ጎሏቸዋል ይላል። ስለዚህ ማንም በሌላው ላይ አፉን ሊከፍትና ሊያላቅቅ የሚችልበት ጽድቅ የለውም። እና አለን እንኳን ብለን ብናስብ በወንድማችን ላይ በምንፈርድበት ፍርድ የእግዚአብሔር ቃል በዛው መስፈሪያ እናንተ ይሰፈርላችኋል ይላል አይደል? ራሳችሁን አስተውላችሁ ከሆነ በሌላው ሰው ላይ በፍርድ በተናገርንበት ነገር ራሳችን ብዙ ጊዜ አልገባንም ገብተናል። ምክንያቱም የእግዚአብሔር ቃል ይፈጸም ዘንድ ግድ ነውና። ስለዚህ ሌሎችን የሚቀበል ጸጋ ሊኖረን ይገባል። ስለዚህ ይሄ ምስጉን ሰው በዋዘኞች ወንበር ላይ አይቀመጥም ይላል። ስለዚህ የሚሰማው ምክር የእግዚአብሔርን ምክር ነው። የሚቆምበት መንገድ የጽድቅ መንገድ ነው፣ የኃጢአተኛ መንገድ አይደለም። የሚቀመጥበትም ወንበር ደግሞ እግዚአብሔርን የሚፈሩ ሰዎች የሚቀመጡበት ወንበር እና የሚናገረው ንግግር ሌሎችን ለማነጽ የሚሆን እንጂ ሌሎችን ለመጣል የሚሆን አይነት ንግግር የሚናገር የሚያደርግ ሰው አይደለም ይሄ ሰው። ከዛ ምን ይላል? ሕጉንም ነገር ግን በምን ደስ ይለዋል ይላል? ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል ይላል። እና ይሄ ሰው የልቡ ደስታ የልቡ ሐሴት የእግዚአብሔርን ሐሳብ ማወቅ መፈጸም ብቻ ሳይሆን ደግሞ ማድረግና መኖር እና በእግዚአብሔር ሕግ ደስ ይለዋል። ሕጉንም ደግሞ በቀንና በሌሊት ምን ያደርጋል ይላል? ያስባል ይላል። ያስበዋል፣ ያሰላስለዋል። እና አይምሯችንን ልባችንን የሚገዛው ነገር ምንድን ነው? አሁን በጣም ብዙ የምናስበው የምናውጠነጥነው ስለ ኑሮ ነው አይደል? አሁን ብዙዎቻችንን ኑሮ ነው በቃ ናላችንን የሚያዞረው አይደል? የኑሮ ሩጫ፣ በዙሪያችን ያለው ነገር nonstop ስለ እሱ እንድናስብ ነው የሚያደርገን። እና ጊዜ ወስደን ግን ወገኖቼ ይሄንን የእግዚአብሔርን ሕግ የእግዚአብሔርን ቃል በሕይወታችን ላይ ሳናቋረጥ እንድናስበው እንድናሰላስለው የእግዚአብሔር ፈቃድ ነው። ይሄ ለኛ የእግዚአብሔር ፈቃድ ነው። ቅድም እንዳነበብነው ጢሞቴዎስ ላይ ጳውሎስ ለጢሞቴዎስ የሚመክረውን ምክር ሰው ፍጹም እንዲሆን የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለምክር ጽድቅ ላለውም ደግሞ እያለ የሚናገረው ነገር አለ እና ያ ነገር ያስፈልገናል። ብንሳሳት የሚያስተካክለን፣ በመልካም መንገድ ላይ የሄድንም ከሆነ ደግሞ የሚያበረታን የእግዚአብሔር ቃል እውነት ነው እና ይሄ እውነት ሕይወታችንን ሊገዛ ያስፈልጋል። እና እግዚአብሔር በእኛ ላይ ደግሞ ሲገዛ ሊገዛ የሚወደው በፈቃዳችን ነው። እና ያው ሰይጣንም ያለ ፈቃድ አይገዛም ታውቃላችሁ፣ ስለማይችል ማለት ነው። ፈቃዳችንን ነው መጥቶ knock knock የሚያደርገው እና እግዚአብሔርም ልክ እንደዛ የ universe ሁሉ አምላክ ፈጣሪ ነው። በሁሉ ነገር ላይ እርሱ አምላክ ነው። ግን በሰው ላይ ሲመጣ ሰው ወዶ እግዚአብሔርን በእኔ ላይ ንገስ ካላለው በስተቀር ያልፈዋል። Universe ሁሉ ይገዛል፣ ያችን ስፍራ ግን አይገዛትም እሱ። ምክንያቱም ሰውየው በፈቃዱ ለሰጠው ለሱ ይገዛል። ወይ ለእግዚአብሔር ይሰጣል፣ ወይ ደግሞ ለክፉ ይሰጣል፣ ወይ ደግሞ ምናልባት ራሱን በዛ ዙፋን ላይ ተንቆራጦ ሊኖር ይችላል። እና ያለ ፈቃድ መጥቶ በእኛ ላይ አይንሰራፋ። በቤታችን ላይ ዝም ብሎ መጥቶ አይንሰራፋ አይደል? ጨዋ የሆነ አምላክ ነው። ፈቃዳችንን ይጠይቃል። ለዚህ ነው እኮ አንኳኳለሁ ይላል። አንኳኳለሁ፣ ማንም ድምፁን ቢሰማ ቢከፍትም ከእርሱ ጋር ራት እበላለሁ፣ ወደ እርሱ እገባለሁ፣ ራትም ከእርሱ ጋር እበላለሁ የሚለው እኮ ፈቃዳችንን እየጠየቀ ነው። Forceful ሆኖ ወደ ህይወታችን የሚመጣ የሚያስገድደን አምላክ አይደለም አይደል? መገደድ አሁን እኛ አንፈልግም በማንነታችን ማለት ነው አይደል?
ሰው እንደው መልካም ነገርም ቢሆን ማለት ነው። አሁን አንዳንድ ሰው መልካም ያደረገ መስሎት እንደው ያስጨንቃቸዋል ብላ ብሎ ማለት ነው። በጣም ያስጠላኝ ነገር አንድ ቦታ ተጋብዤ ሄድኩኝና እንደው ሴትዮዋ በጣም ጥሩ ሴትዮ ናቸው፣ ከሚገባ በላይ ጥሩ ናቸው። እና እንደው እኔን ሊያስደስቱ ነው እንደው ካልበላ እና እኔ በልቼ ጠገብኩኝ፣ appetite ኤ ብዙ ስላልሆነች ማለት ነው። No፣ መብላት አለብህ እንዴ፣ ምንም በቃ የኔን እንትን ሊጠብቁ አልቻሉም። መብላት አለብህ በቃ ደስ እንዲላቸው ማለት ነው እሳቸው። ስለዚህ ተገደድኩኝ። እኔ በቃ ምን ማድረግ እችላለሁ? ትልቅ ሰው ናቸው። አይሆንም ብል በፍጹም መብላት አለብህ። Okay እንግዲህ መቼስ ምን ማድረግ እችላለሁ? እዛ በቃ በልቼ ከማውቀው በላይ ማለት ነው መብላት ጀመርኩ። ከዛ በኋላ 5 10 ሴኮንድም አልሆነም ብቻ ሮጬ ከዛ በኋላ እንደው ከአሁን በኋላ ማንም ሰው አላስገድድም። በቃ እዛ መማር መገዘዝ ጀመሩ። በቃ ሁለተኛ ከዛ ደግሜ ቤታቸው ስሄድ በቃ መብላት ትፈልጋለህ? እና እግዚአብሔር ልክ እንደዛ ነው፣ አያስገድደንም። እና በራሱ አምሳልም ስለፈጠረን ሰው ስለምንም ነገር ማለት ነው ሰው autonomy አለው። ፈልጎ ያደርጋል፣ ካልፈለገ ደግሞ መገደድ አይፈልግም። Especially ደግሞ እዚህ ሀገር የምንኖር ሰዎች እናውቃለን አይደል? ኢትዮጵያ እንኳን አስገድደው ብዙ ነገር አድርገውብናል አይደል? አሁን ብዙ አስገድደው ምናምን የሚባለው ነገር ብዙ አይመቸንም። እና እግዚአብሔር በጣም ፈቃድን የሚያከብር gentle የሆነ አምላክ ነው። እና ሀሳብና ፈቃዱን እንድናደርግ ይፈልጋል። ከቃሉ ጋር commune እንድናደርግ፣ ህብረት እንድናደርግ፣ ቃሉን እንድናሰላስል፣ እንድንበላ፣ ቃሉ ህይወታችንን guide እንዲያደርግ፣ እንዲመራ እንድንፈቅድለት ይፈልጋል እግዚአብሔር። ይሄ ለፈቃዳችን የሚመጣ ጥሪ ነው፣ አያስገድደንም። እስራኤልንም እንደዛ ነው ያላቸው። በፊት ለፊታችሁ ህይወት አለ፣ በፊት ለፊታችሁ ሞት አለ አላቸው። ምረጡ አላቸው። Choose አለ፣ የፈለጋችሁትን ምረጡ አለ። እና ይሄ እግዚአብሔር ለሰው የሰጠው የነፃ ምርጫ በጣም ይገርመኛል። ዘላለማዊ ህይወትን የመሰለ ነገር እንደው በእኛ ምርጫ ላይ መወሰኑ ነገሩን ወደ ጥልቅ ስታስቡት ወደ አስቀድሞ ወደ መወሰን predestination ምናምን ነገር ሊወስደን ይችላል። እና ግን still ፈቃዳችንን ያከብራል። አስገድዶ እግዚአብሔር ወደፊቱ አያመጣም አይደል? ብዙ ሰዎች ሲኦል unfair ነው ይላሉ። እግዚአብሔር ሰዎችን ወደዛ መላኩ ማለት ነው። እና ታዲያ አስገድዶ በፊቱ ሊያመጣቸው ነው አይደል? እግዚአብሔር አስገድዶ በፊቱ አያመጣም። ሰላም፣ ደስታ፣ እረፍት ወዳለበት ስፍራ ላይ ስትፈልገው ነው። ካልፈለግከው ግን ያለው ሌላው ምርጫ ያ ነው የሚሆነው። ስለዚህ እግዚአብሔርን unfair አያሰኘውም። ግን እግዚአብሔር ፈቃድን የሚያከብር አምላክ ነው። ስለዚህ ይሄ ምስጉን የሆነ ሰው ሳያቋርጥ ይህንን ያስባል ይላል። እና ከዚህ የተነሳ ህይወቱ እንደ ምንድን ነው ይላል እዚህ ላይ፣ ህይወቱ እንደዚህ ይላል፣ እርሱ በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋም በየጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል ይላል። እና አስተማማኝ የሆነ አሁን ይሄ ሀሩር ያለበት ጊዜ ነው አይደል? አሁን summer ኡ አንዳንዴ በጣም ውጭ ስንሆን ያሰለቸናል። ቶሎ ብለን air condition ወደሆነ room ወይ ወደ መኪና መግባት ነው የምንፈልገው። እና አሁን እኛ ያለንበት አካባቢ ያው ሁሉም yard yard አለው እና ሳር አለው ሁሉም yard። እና ዝም ብላችሁ ስታስተውሉ ማለት ነው፣ አሁን ይሄኛው ቤት yard ሳሩ ያምራል፣ ደስ ይላል። እዚህ ደግሞ ስታዩ ደረቅ ነው፣ ያም ደረቅ ነው። ከዛ ደግሞ ስታየው አለፍ ብሎ green የሆነ ነገር ታያላችሁ። እና ዝም ብላችሁ ብታስተውሉ ማለት ነው። እና ምክንያቱ ምንድን ነው? አንዳንዱ ቤት sprinkler system አለው። ውሃው ማጠጣት አያስፈልጋችሁም። Set አድርጋችሁ ራሱ በየ2 ቀኑ በየ3 ቀኑ ያጠጣላችኋል። እና ዝናብ ኖረ አልኖረ እዛ ቤት ያለ ሳር ምንም ስጋት አይገባው፣ ፍርሃት የለው። ልክ የሀገራችን ገበሬ አንጋጦ ምንድን ነው የሚያየው? አሁን እንኳን I think ዝናብም አዘነቡልን መሰለኝ ጠቅላይ ሚኒስትራችን አለ ባለፈው፣ አልሰማችሁም? ዝናብ የሚያዘንብ ቴክኖሎጂ። እና ይሄ ሰው በውሃ ፈሳሾች ዳር እንደተተከለች እንደዛ ዛፍ ነው ይላል። እና ልክ አሁን sprinkler ያለበት ቤት ዝናብ ዘነበ አልዘነበ ሳሩ ፏ ብሎ የሚታየው ምክንያቱ ያ ነው። እና ሕይወታችን ከእግዚአብሔር ጋር ከሆነ ሁኔታዎች እኛን አያስፈሩም። ሁኔታዎች ላይ depend የሆነ ኑሮና ሕይወት አይኖረንም። ሁሉን የሚችል አምላክ እርሱ ከእኛ ጋር ከሆነ ምንድን ነው የሚያስፈራ? ሊመጣ ያለው ረሃብ? እና ይሄ ጻድቅ፣ ይሄ ደግሞ ምስጉን የሆነ ሰው ሕይወቱ ልክ እንደዚህ ነው። ጊዜውን ጠብቆ እንደሚያፈራ፣ ፍሬውን እንደሚሰጥ፣ ቅጠሉ እንደማይረግፍ እንደዚህ ዛፍ ነው ይላል። አንዳንዱ ዛፍ በዓመት ሁለቴ አንዴ ፍሬው ወቅት ጠብቆ ይሰጣል፣ እንደ ዛፉ ማለት ነው። እና ሕይወታችን ልክ እንደዛ ነው የሚሆነው። ፍሬ በመስጠት በሚገባው ጊዜ ላይ ፍሬን ይሰጣል፣ ይሰጣል። እና የራሳችሁን ሕይወት አስተውላችሁ ከሆነ እግዚአብሔር እንደዛ አይነት pattern ስራ አለ። አሁን እኔ የራሴ ነገር አውቀዋለሁ። የሆነ ጊዜ ላይ አለ በህይወቴ ማለት ነው። በየዓመቱ የሆነ ልክ miracle የሚመስል ነገር በህይወቴ ላይ happen ያደርጋል። እና ለረጅም ዘመን አላስተዋልኩትም ነበር። በኋላ ላይ ሄጄ ሳየው የሚገርም ነው። መስከረም ወር እና የተወለድኩት መስከረም ወር፣ በህይወቴ ላይ ሆኑ የምላቸው ነገሮች በሙሉ መስከረም ላይ ነው። ለምን እግዚአብሔር እንደዛ እንደሚያደርገው አላውቅም። ያገባሁት መስከረም ላይ ነው። የመጀመሪያ ልጄን የወለድኩት መስከረም ላይ ነው። እኔም የተወለድኩት መስከረም ላይ ነው። እና ጊዜ አለ፣ ለእያንዳንዳችን እግዚአብሔር የራሱ ጊዜ አለ። ግን በዛ ወቅት ፍሬዋን ትሰጣለች ይላል። ወቅቱን ጠብቆ ፍሬውን እንደሚሰጥ ዛፍ ነው ይላል። ይሄ ምስጉን የሆነ ሰው በእግዚአብሔር አንጻር የተተከለ ማለት ነው። ምንም የማያስፈራ፣ ዘወትር የሚያለመልም የእግዚአብሔር ልምላሜ በሕይወቱ ላይ አለ። እና ሚስጥሩ ግን ይሄ ሰው ምንድን ነው? ከእግዚአብሔር ጋር መሆኑ ነው። እግዚአብሔርን ማሰቡ ነው። የእግዚአብሔርን ቃል ማሰላሰሉ፣ በክፉዎች ምክር አለመሄዱ፣ በኃጢአተኞች መንገድ አለመቆሙ፣ በዋዘኞች ወንበር አለመቀመጡ እና ሕይወቱ ሚስጥሩ ይሄ ነው። እና ደግሞ ይላል በዚህ ተቃራኒ አለ። ይሄ ሰው የሚያደርገው ሁሉ ይከናወንለታል ይላል። የሚያደርገው ነገር ሁሉ ይከናወንለታል። ምንም ነገር ያደርግ ይከናወንለታል። የተባረከ ሰው። ክፉዎች ግን እንደዚህ አይደሉም ይላል እግዚአብሔር ቃል ሲናገር። ክፉዎች እንደዚህ አይደሉም። ልክ ነፋስ ጠርጎ እንደሚወስደው ትቢያ ናቸው ይላል። የት እንዳሉ እንኳን የማይታወቁ ማለት ነው። አሁን ትልልቅ የሚመስሉ ሰዎች አሉ፣ እንደ አማድ የሚታዩ ክፉ የሆኑ፣ ማለት እግዚአብሔር የሌለው ሰው ሁሉ ክፉ ነው እንደ እግዚአብሔር ቃል። ያለ እግዚአብሔር ከፍ ከፍ ያለ ሁሉ እንደዛ ነው። የከፍታችን ሚስጥር እግዚአብሔር ካልሆነ። እና እነዚህ ሰዎች ዳዊት፣ I think ዳዊት ይመስለኛል፣ መዝሙር 73 ላይ፣ እርግጠኛ አይደለሁም እሱ የጻፈው ሌላ፣ ያው ዳዊት መዝሙሩን ሙሉ በሙሉ ዳዊት እንዳልጻፈ እናውቃለን። እና 73ኛውን መዝሙር የጻፈው ሰው ሲናገር እንደው የኃጢአተኛ ክፍሉን እንዲሁም ባነበው ደስ ይለኛል። እንደዚህ ይላል። መዝሙር እንደዚህ ይላል። የአሳፍ መዝሙር ነው፣ የዳዊት መዝሙር አይደለም። እና ልባቸው ለቀና ለእስራኤል ልጆች እግዚአብሔር ምንድን ነው ይላል? ልባቸው ለቀና ለእስራኤል ልጆች እግዚአብሔር እንዴት ቸር ነው ይላል። ከዛ እኔ ግን አለ፣ እግዚአብሔር ቸር ነው ብሎ፣ ለእስራኤል ልጆች እግዚአብሔር ቸር ነው ብሎ የሚናገረው ነገር ግን ያስፈራል። እኔ ግን አለ እግሮቼ ሊሰናከሉ አረማመዴም ሊወድቅ ትንሽ ቀረዋል። እግዚአብሔር ቸር ነው ብሎ እኔ ግን እዚህ ጋር በቲራ ተብዬ ልክ እንደሚወድቅ ማለት ነው። በቃ እንደዛ ሆንኩኝ አለ። እና የኃጢአተኛው ምን አይቼ ይላል? የኃጢአተኛው ሰላም አይቼ፣ በአመፀኛው ምን ብዬ ቀንቼ ነበርና ይላል። ከዛ በኋላ በጣም የሚገርም ነው። የማይቀና ነገር እንኳን በሞታቸው እንኳን ቀናባቸው። ለሞታቸው ምን የለባቸውም ይላል? መጣጣር የለባቸውም። እንደው በሕይወቱ እንኳን ቢቀና ጥሩ፣ በሞት ግን አንድ ሰው በድካም እንደ ሰው በድካም አልሆኑም፣ ከሰው ጋር አልተገረፉም። ስለዚህ ትዕቢት ያዛቸው፣ ኃጢአትና በደልን ተጎናጸፏት። ዓይናቸው ስብ ስለሆነ ወጣ፣ ልባቸውም ከምኞታቸው ይልቅ አገኘ ካለ በኋላ አስበው ክፉን ነገር ተናገሩ። Intentional ሆነ ብለው። አንዳንዴ ተሳስተን የማይሆን ነገር ልናደርግ እንችላለን አይደል? ግን ይሄ ሆነ ብሎ purposefully በቃ ደንበኛ professional ክፉ ማለት ነው። አስቦ የሚያወጣው ነገር ምንድን ነው? ክፉ ነው። ለዚህ ነው የእግዚአብሔር ቃል ኢሳያስ ላይ ሲናገር አምላኬ ለክፉዎች ምን የላቸውም ይላል። ለክፉዎች ሰላም የላቸውም ይላል። ለክፉዎች ሰላም የላቸውም ይላል። እና እንደ ምንድን ናቸው ይላል? ጸጥ ይል ዘንድ እንደማይችል ባህር ናቸው ይላል። ልክ አስተውላችሁ እንደሆነ ወደ ባህር beach አካባቢ ሄዳችሁ ንፋስ ያለበት እንትን ላይ ወደዚህ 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 የሚል ማዕበል አላያችሁም? ክፉዎች ልክ እንደዛ ናቸው ይላል። ጸጥ ይል ዘንድ እንደማይችል እና ያንን ጸጥታ ለማግኘት የማይደረግ ነገር የለም፣ የማይጨስ ነገር የለም፣ የማይጠጣ ነገር የለም፣ የማይደረግ ነገር የለም ያንን ነገር ለማግኘት። እና ግን እነዚህ ሰዎች አስበው ክፉ ነገር ተናገሩ፣ ክፉ ከፍ ብለው በአመፃ ተናገሩ ካለ በኋላ አፋቸውን በምን ውስጥ አኖሩ ይላል? አፋቸውን በሰማይ ውስጥ አኖሩ። ምን ለማለት ነው? በእግዚአብሔር ላይ አፋቸውን አላቀቁ እንደፈለጋቸው። እና የእግዚአብሔር ትዕግስቱ ይገርመኛል። እኛ አንዳንድ የእሱ ወንበር ቢሰጠን ጽድቅን ፍርድን ቶሎ ነው አይደል የምናደርጋት? በደንብ ወዲያውኑ ቀጥና ሁሉ ነገር ስርዓት ወዲያውኑ የሚያስይዘው። እና ትዕግስቱ ግን ይገርማል እግዚአብሔር። ከዛ በኋላ እንደዚህ ይላል ቁጥር 17 ላይ። እና ይሄን ሁሉ ነገር ከተናገረ በኋላ ወደ እግዚአብሔር መቅደስ እስክገባ ድረስ ፍጻሜያቸውንም እስካስተውል ድረስ። እና ይሄንን ሁሉ ነገር ብሎ ግን አንድ ነገር አስተዋለ። እና የእነዚህን ሰዎች ፍጻሜያቸውን ሲያስተውለው የእግዚአብሔር ቃል እንደሚለው የክፉዎች መንገድ ምን ትላለች ይላል? የክፉዎች መንገድ ትጠፋለች። እግዚአብሔር የጻድቃንን መንገድ ያውቃል፣ የክፉዎች መንገድ ግን ትጠፋለች። ክፉዎች በፍርድ ኃጢአተኞችም በጻድቃን ማህበር አይቆሙም ይላል። ይሄ የእግዚአብሔር ቃል እውነት ነው። ስለዚህ ሕይወታችንና ኑሯችንን በዚህ ቃል እንድናይ የማንን ምክር ነው የምንሰማው? በየትኛው መንገድ ላይ ነው የቆምነው? በየትኛው ወንበር ላይ ነው የተቀመጥነው? ሳናቋርጥ የምናስበውና የምናሰላስለው ነፍሳችንን ማንነታችንን የያዘ የገዛ ነገር ምንድን ነው? እና ያ ነገር ነው የሚቆጣጠረን። የእግዚአብሔር ነገር ከሆነ የእግዚአብሔር ነገር ይገዛል፣ ይቆጣጠረናል። እሱም ካልሆነ ደግሞ በሕይወታችን የምናየውና የሚታይ ነገር ነው የሚሆነው። ስለዚህ እግዚአብሔር እርምጃና አካሄዳችንን ይጠብቅ። እሱን ደስ በሚያሰኘው በዛ ባስቀመጠን የጽድቅ መንገድ ላይ እግዚአብሔር ሲመጣ ያገኘን። እንጸልይና እንጨርሳለን። ሙሌ ወደዚህ መጥቶ ይጸልይልናል።